በሁለተኛው ምዕራፍ የበዓል ልዩ ዝግጅታችን ላይ እንገኛለን። ውድ ተመልካቾቻችን፣ መላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እንፈልጋለን። ሁለተኛው ምዕራፍ ላይ ሌላ እንግዳ ይዤላችሁ ቀርብ ያለው ዘማሪ ብርሃኑ ተረፈ ይባላል። እንግዲህ ከአራት በላይ የዝማሬ አልበሞች እንዲሁም የተሳተፈባቸው ደግሞ ሌሎች ተጨማሪ ሶስት አልበሞችም አሉ። እንግዲህ በአጠቃላይ ሰባት አልበሞች ላይ ተሳትፏል ማለት ነው። ለማንኛውም ዘማሪ ብርሃኑ ተረፈ እንኳን ደህና መጣ።
እናንተም አክብራችሁ ለዚህ ደማቅ በሆነ በጥምቀት በዓል ስለጋበዛችሁኝ ክብር ይስጥልኝ።
ይመስለኛል ክረምት ላይ ለቡሄ በዓል።
ቡሄ ደስ በሚል ፕሮግራም በዚህ በዋልታ የእናንተ መርሃ ግብር ላይ ከተለያዩ ኮሜዲያን እና ከእናንተ ጋር የሚያምር ፕሮግራም፣ መንፈሳዊ ይዘት ያለው ፕሮግራም አዘጋጅተን ነበር። ዳግም ደግሞ ስለተገናኘን ደስ ብሎናል።
አዎ፣ እኔም በጣም ደስ ብሎኛል። እየጠየቃችሁ ነበረ፣ ብዙ ሰፈሮች እየሄዳችሁ አስታውሳለሁ እና በጣም ቆንጆ ፕሮግራም ነበረ። ዛሬ ላይ ደግሞ ጥምቀት ላይ ተገናኝተናል። ለቤተሰቦች በአጠቃላይ ለክርስትና እምነት ተከታዮች እንኳን አደረሳችሁ እንድትል ይኸው።
በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንዲሁም በዚህ ጥምቀት የምታምኑ በሙሉ እንኳን ለብርሃነ ጥምቀቱ በሰላም በጤና ደረሳችሁ። በደስታም በመከራም በሀዘን ውስጥ ያላችሁ በሙሉ የዚህ በረከት እጣ ተካፋይ እንድትሆኑ ምኞቴ ነው። መልካም በዓል ይሆንላችሁ።
እሺ፣ እንግዲህ ቀደም ሲል ሊቀ ልሳናት ቸርነት ሰናይን አንቱ ወይንስ አንተ ልበል እያልኩ ነበርና አይ አንተ በል እያለኝ ነበር። አንተ ጋስ?
እንግዲህ እኛ ቤተክርስቲያን ላይ አንቱም አንተም ሁለቱም መሆን ይቻላል። አንቱም ቢሆን የክብርም የእድሜም ሊሆን ይችላል። አንተ ብትለኝ ደግሞ እንደምታየኝ አንተ በሆን ደስ ይለኛል።
አንተ እያልኩ ነው የምቀጥለው። እሺ፣ በነገራችን ላይ ሰባት ዝማሬዎች ላይ መሳተፍ በምን ያክል ጊዜ ነው የምትሰራቸው? አንድ ዝማሬ ለመስራት ምናልባት አንድ ወር፣ በጣም አጭር የሚባለው አንድ ወር ነው። እንግዲህ በምን ያክል ጊዜ ያለቁ? በጣም ብዙ ነው ብዬ ነው።
እንግዲህ አጋጣሚ መዝሙር ስራ ከጀመርኩ እንኳን ወደ ዝማሬ ከገባው አጋጣሚ ወደ 12 ዓመት አካባቢ ሊያልፈኝ ይችላል። እንግዲህ በዛ ዓመት ውስጥ እንግዲህ እንደውም ዘግየው ነው የምለው፣ በየዓመት ብትቆጥረው እንኳን 12 መድረስ ነበረበት። ግን አጋጣሚ ሆኖ መሀል መሀል ላይ እነዚህ አሁን በህብረት የምንዘምራቸው መዝሙሮች መሀል መሀል ላይ የሚዘመሩ ናቸው። በዚህ አጋጣሚ በቅርብ ጊዜ የሰርግ መዝሙር ከዘማሪ ታዜብ ጋር ሰርተን ለቀናል። እንደዚህ የበዓል መዝሙሮች ላይ እንሳተፋለን። እንዲሁም ደግሞ ለብቻ ለብቻ የምንለቃቸው መዝሙሮች አሉ። ያው በመዘፈኑ single ስለሚባል በእኛም እንደሚባል አልታወቀም እስካሁን። እዚህ አንዳንድ አለ ለማለት
ያው ነጠላ ብለን ነጠላ ዝማሬም ደግሞ ይከብዳል አይደል?
የካሴት እንቅስቃሴም ዝቅ ስላለ ያለው አማራጭ ወደ ዩቲዩብ እየለቀቅን በሱ እያገለገልን እነሱ ደግሞ ቢቆጠሩ ስንት አልበም እንደሚሆን አላውቅም። ጥያቄ ይሄን ለማድረግ እኔ ስሰራ መዝሙር ግጥምና ዜማ ስሰራ ቁጭ ብዬ እሰራለሁ፣ በአጋጣሚዎችም እሰራለሁ። ስለዚህ በዚህ ጊዜ ያደርሳለሁ፣ በዚህ ጊዜ አላደርስም ብዬ አላስብም። ብዙ ሰዎችን እንደ አቅሜ እሰጣለሁ። እኔም ደግሞ በዛ መሀል ላይ ስቱዲዮ ሳስገባቸው እቀረጻለሁ። አንተን ለምሳሌ ግጥም ዜማ ሳስገባ እኔ ደግሞ ይዤ እሄዳለሁ። ዝም ብዬ እግረ መንገዴን እንቀረጽና ስቱዲዮ ይቀመጣል። በዚህ አጋጣሚ ይሰበሰብና ወደ አንድ አልበም ይመጣል። ወደ ሌላም ደግሞ እንዳልከው ለተለያዩ ዩቲዩብ ለመስጠት ደግሞ አንደኛው አማራጭ የሆነኝ እሱ ነው እና አጠገብ ያሉ መሳሪያ ተጫዋቾች ደግሞ እነሱ ትልቅ እርዳታ ስላላቸው ይህን ስራ እየሰራው ነው ብዬ አስባለሁ።
እያየው ነበር ዝማሬዎች በሚሊዮኖች የታዩ አሉ። በብዙ ዩቲዩብ ቻናሎች ላይ ተለቀዋል። እንዲያውም አለው ሞገስ የሚለው ዝማሬ ከጥምቀት በዓል ጋር ስለሚገናኝ ስለ እሱ እናውራና ብዙ የዩቲዩብ ቻናሎች ላይ ተመልክቼዋለሁ። ምን ያክል እንደሚደመጡ ነው የሚያሳየው። አለው ሞገስ የሚለውን እስኪ ዝማሬው መቼ ተሰራ?
ምንድን ነው የሚነግረን የሚለውን ደግሞ እናንሳ እስኪ።
እንግዲህ ያለው ሞገስ ካሴት ሙሉ ካሴት ላይ የበዓላት መዝሙሮች ነው ያሉት። ከአዲስ ዓመት እስከ ቡሄ ያሉትን መዝሙሮች ጠቅላላ አድርጌ የዘመርኩበት ነው። በአጠቃላይ የቀረኝ የለም። ከአዲስ ዓመት እስከ ቡሄ ያሉትን የቤተክርስቲያን ዜማዎች ምናልባት የእርገቷን ብቻ ነው ያልዘመርኩት፣ እሱም በዓል ነው ያልዘመርኩት እንጂ በአጠቃላይ ዘምር ያለው። ከዛ ውስጥ ደግሞ ይሄ አለው ሞገስ የሚለው መዝሙር ከመጽሐፍ ቅዱስ ጋር እና ከባህላችን ጋር አያይዘን ያደርገው ብሱ ከዚህ ከወጣቱ እስከሚያደርገው ቀጤማው እንዴት እንደሚጎ ምንጣፉ እንዴት ተሸክሞ ለእግዚአብሔር ክብር እንዴት እንደሚሰጥ እኛ ለክርስቶስ ያለንን ፍቅር ነው ቁልጭ አድርጎ የሚያስ ሞገስ። ጥምቀት ሊደርስ እንግዲህ አሁን ውጪውን ስታየው አካባቢውን ስታየው ራሱ ሞገሱ ደስ ደስ የሚል ነገር ይሰማሃል። አሁን እንግዲህ ያው ኮበቱም ጭሱ ጠፍተዋል እንጂ ከእሱ ጋር ጨምሮ በፊት በዓል ሲመጣ በጣም የሚያምር ነገር ይሰማን ነበር። አሁን ደግሞ የሚደምቀው በባንዲራችን፣ በበዓሉ፣ በሰፈሩ፣ በጽዳቱ ጭምር በእውነት በጣም ብዙ ጉድ ነው የሚወጣው በዚህ ጥምቀትና ጽድት ብሎ በዓላችንን ለማክበር ከምናስብበት፣ ከምንዘምረው፣ ከመንደር ወጥተን ታቦቱን አጅበን መሄድ እንዳለብን የሚገልጽ ዝማሬ ነውና ምናልባት ብዙ ሰዎች ሰምተውታል። እንደውም የድሮ ቀረጻ ነው። ግማሹ የቀረጻውን ሳየው ራሱ የራሱ ወደፊት እድሜ ከሰጠኝ ድጋሚ ቀርጸዋለሁ እንጂ ቪዲዮውን ባየው ቁጥር አንዳንዱ የድሮ ቀረጻና የሆኑን ይለያያል በጣም። ስለዚህ አሪፍ ስራ ነው ብዬ አስባለሁ። ባይረ ባይረ ዘነገደ ባይረ ባይረ ዘነገደ ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል የትንቢቶች ትንቢት አማኑኤል የተፈጸመብሽ ባሕረ ዮርዳኖስ እጅጉን ልዩ ነሽ። እኛም እንሄዳለን ወደ ካህናቱ የወንጌሉን ትምህርት ይዘን ስርዓቱን ባይረ ባይረ ዘነገደ ባይረ ባይረ ዘነገደ ነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ውሃው ሲራመድ አማኑኤል ሲመጣ በግርማ አማኑኤል እየሸሸ ሲሄድ አማኑኤል ባህር ወደ ኋላ አማኑኤል እርሱ የሚያጠምቃቸው አማኑኤል በእሳት ነው እያለ አማኑኤል ዮሐንስ ሲያስተምር ይመጣ ነበር። ባይረ ባይረ ዘነገደ ባይረ ባይረ ዘነገደ ዘነገደ ባይረ አማኑኤል ዘነገደ ባይረ አማኑኤል ባይረ ባይረ ዘነገደ ባይረ ባይረ ዘነገደ ዘነገደ ባይረ አማኑኤል።
ስለ ጥምቀት በዓል በተወሰነ መንገድ እናውራ ይመስለኛል። ብዙዎቻችሁ አገልግሎት ላይ ነው የምትሆኑት ያን ቀን እና ያንተ ልምድ እንዴት ነበር? እስኪ እናንሳ። የጥምቀት በዓል ቀን።
እኔ ጥምቀት እንግዲህ ሰፈር የአዲሱ ሚካኤል ደብረማዊ ነው። ቅዱስ ራጉኤልም ታቦት በእኛ በር ጋር ነው የሚያልፈው። በ11 በ10 እኔ ከተራ ያው ቅዱስ ራጉኤልን አጅቤ ነው እስከ ሚካኤል ጋር የምወስደው። ሚካኤል ላይ አደባባይ ጋር ይገናኛል። እሱን አጅበን ደግሞ ውስጥ ድረስ እንገባለን። ያው እያገለገልን እንደ ማንኛውም ዘማሪ መሀል እያገለገልን መድረክ ላይም በየቦታው speaker ያለበት ቦታም እየገባን እያገለገልን ታቦቱን አጅበን እንገባለን። በንጋታው ደግሞ የኔ የመጀመሪያ አገልግሎቴ ቀጥታ አራዳ ጊዮርጊስ ነው የሚሄደው። አራዳ ጊዮርጊስ ነው። አራዳ ጊዮርጊስ ሰንበት ተማሪ ነበርኩ እዛ። የእሱን ታቦት ከጃን ሜዳ አጅብና ይዤ እመጣና ልክ ታቦቱ ሲገባ ራጉኤል ጋር ደግሞ እመለሳለሁ።
ራጉኤል ጋር ስደርስ ሁሌ ራጉኤል የማደርሰው እዚህ ንግድ ባንኩ አካባቢ ጋር ሲደርስ ነው የምደርሰው። እሱን ደግሞ አጅቤ ያስገባል። በዛው ሾልክና ደግሞ አማኑኤል በዚህ በሰባተኛ በኩል ይመጣ ከሆነ አደባባዩ ነው የማገኘው። አማኑኤልን ደግሞ አስገባና የዛን ቀን ያው በብዛት በአገልግሎት ውስጥ አልሳተፍም፣ እያጀብኩ ነው የሚሄደው፣ አክብሬ ነው የሚሄደው። በንጋታው የኔ ልበል እንጂ ያደግንበት ደብር የኔ ስለምንል በብዛት እለቱ ቅዱስ ሚካኤል ስለሆነ፣ ቃና ዘገሊላም በዓል ስለሆነ እሱን ደግሞ ከመጀመሪያው ጀምሮ እያጀብን መጣና ከዛ ወደ አመዶ ምሕረትም ደግሞ እንሄዳለን። ከአውደ ምሕረት እያጀብን ደግሞ ግቢ ውስጥም ጉባኤ ስላለ ማለት ነው። ህዝቡ ግጥም ብሎ ግቢ የሚጠብቀው የተለያየ ዘማሪያን ይዘምራሉ፣ ሰባኪያን ያስተምራሉ። ከ8 ሰዓት ጀምሮ ታቦቱ እስኪመጣ ድረስ ግቢ ውስጥ ጉባኤ አለ። መንገድ ላይ ደግሞ ታቦቱ እየታጀበ ይመጣል። እዚህም እዛም እያገለገልን ነው የማሳልፈው ደስ በሚል ነገር።
አንድ መሰረታዊ ጥያቄ ብዙዎችን ዘማሪዎችን ሳገኛቸው በእርግጥ በግል ነው የምጠይቃቸው፣ ዘማሪ ለመሆን ምንድን ነው መነሻ፣ ምንድን ነው ምክንያትህ የሚለውን ሀሳብ ማወቅ እፈልጋለሁ።
እንግዲህ ዘማሪ ለመሆን የመጀመሪያ ፈቃድ እግዚአብሔር ነው። እግዚአብሔር ካልፈቀደ በስተቀር እንኳን ለመዘመር ቃላት ማውጣት አይቻልም። ማወቅ ያለብን የመጀመሪያው ፈቃድ እግዚአብሔር ነው። ብዙ ሰዎች እስትንፋስ ያለው ሁሉ እግዚአብሔርን ያመስግን የሚል የመጽሐፍ ቅዱስ ክፍል ያነሱና ወደ ዘማሪነት እንገባለን የሚሉ የሚታገሉ ሰዎች አሉ። ያ ምስጋና ማንኛውም ሰው ማመስገን ይችላል። በግልህ የፈለግከው ቦታ ማመስገን ትችላለህ። ሰውም ሰብስበህ ልትዘምር ትችላለህ። ግን በካሴት ደረጃ ወይ ደግሞ በአውደ ምሕረት ወይ በትልቅ ጉባኤ መካከል ላይ ጸጋ እግዚአብሔር ያስፈልጋል። ይህንን አምናለሁ። ሁለተኛ ደግሞ ወደ ቤተ ክርስቲያን መቅረብ አለብህ። ወደ ቤተ ክርስቲያን በቀረብክ ቁጥር ትምህርቷን ትሰማለህ፣ ዜማዋን ትሰማለህ። እዛ የሰው ደግሞ አስተያየት ይመጣል። ይሄ ድምጽ ጸጋ ጥሩ ነው፣ በዚህ ብታገለግል ጥሩ ነው። እኔ የመጣሁበትን ነው የምልህ እና በንግሰ ጉባኤ ላይ እየዞርኩ ዘምር ነበር። አላውቀውም ነበር ድምጼንም እንደሚኖረኝ፣ ግን ያም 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 ሲልህ ወደ ራስህ ማዳመጥ ስትጀምር እና በአጋጣሚዎችም ወደ አንድ የተጎዳች ቤተክርስቲያን አጋጣሚ ሆኜ ነው የመጀመሪያ አልበም ስራ ውስጥ የገባሁት። ለእሱ ቤተክርስቲያን እርዳታ ሙሉ ካሴቴን አቤቱ እንደ ቸርነት ያዘኔ መርሻ የሚሉት መዝሙሮችን የመጀመሪያ ተሰርቶ በሱ ካሴት ነው ወደ ዝማሬ የገባሁት። በሱ ካሴት ሙሉ ቤተክርስቲያን ፈርሶ ሰርተዋል። እዚህ ወሎ ዋረደናንታ ሙሲት ቅዱስ ሩፋኤል ቤተክርስቲያን ሙሉ ፈርሶ በሱ ካሴት ሰርተዋል። ከዛ ነው እንግዲህ እግዚአብሔር እንግዲህ ያው እንዳልኩ ፈቃድ እግዚአብሔር ነው ያልኩት ይሄን ነው፣ ከፈተልኝ መንገዱን። በዛ እንግዲህ ያው እስካሁን እግዚአብሔር ፈቅዶ እያገለገልኩ ነውና።
መጨረሻ ላይ መናገር የምትፈልገው ማመስገን የምትፈልገው ሊኖር ይችላል በስራዎች ላይ በአጠቃላይ በህይወትህም ጭምር።
እንግዲህ ይህን እድል ስለሰጣችሁኝ ከልብ አመሰግናለሁ። እኔ ብዙ ምስጋናዎች አሉኝ። ቅድሚያ እንግዲህ በደስታም በሀዘንም ሁሌ ከእግዚአብሔር ከኔ አይለይም እና መጀመሪያ ውዷ ባለቤቴን ከልብ አመሰግናለሁ። ከዛ ደግሞ በትንሹ ልጄ በጣም ብዙ ተፈትኛለሁና በዛ በጣም የሚጨነቁ ሰዎች፣ አብሮ የሚጸልዩ፣ አብሮኝ የሚቆሙ፣ በብዙ ነገር አብሮኝ ያሉት ሰዎች በዚህ አጋጣሚ ላመሰግን እወዳለሁ። በስራዬ በመዝሙሬ በማደርገው ደግሞ አጠገቤ የቆሙ መሳሪያ ባለሙያዎች ወንድሞች ያሉ እነሱን ከልብ አመሰግናለሁ። በመላው ዓለም ያላችሁ በሙሉ ለዚህ ጥምቀት የደረሳችሁ፣ ለዚህ በዓል የደረሳችሁ፣ ሀገራችን መልካም ብርሃን ወጥቶላት የምንሰማውን ውዥንብር አጥፍቶልን በእውነት በአንድ ሀሳብ፣ በአንድ ቃል፣ በአንድ ልብ ሆነን የሚቀጥለውን ጥምቀት እንድናከብር መልካም ምኞቴ ነው። ሁላችሁንም ከልብ አመሰግናለሁ። መልካም በዓል ይሆንላችሁ።
እኛም ከልብ ነው የምናመሰግነው ዘማሪ ብርሃኑ ተረፈ ለሰጠን ጊዜ ከልብ ከልብ እናመሰግናለን። በጣም አክባሪ ነኝ። የመጨረሻውን ደግሞ አለው ሞገስን ብዙ ተመልካቾች እየጠበቁ ነው የሚገኘው። እሱን እዚህ ጋር ታቀርብልናለህ ብዬ ተስፋ አደርጋለሁ። ዝግጁ ነህ?
መልካም፣ እግዚአብሔር ይፍቀድል።
አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ሲደርስ። አለው ሞገስ፣ አለው ሞገስ፣ አለው ሞገስ ጥምቀት ሲደርስ። ነጩን የሰላም ልብስ ሁላችን ለብሰን በስሙ ተጠምቀን ልጆች ሆነን ሳንደክም ሳንታክት ተቃኝተን የሰላሙ መሪ ፍቅር ነው ጌታችን፣ የልጅነት ጸጋ ሰጠን ለሁላችን። ሞኝነት አይደለም ያስተውን ታዛው፣ ስለ ቃል ኪዳኑ አንብበን ነው ቃሉ። በሰፈር ካለፈ የእግዚአብሔር ታቦት የለንም ዝምታ ለእርሱም ይሰሰት። በመንፈስ ተጠምቀን ቆመን በጌታ ፊት ታቦቱን አጅበን አገኘን በረከት። ያዕቆብን ሽምልምል የመሰለውን በእጃችንም ይዘን እንዘምራለን። በጥምቀት የወለደ የአምላክ ልጆች ነን። የእግዚአብሔር ክብር በሙላት የቃኘን የክብራችን ማማ ውበት አክሊላችን ኢየሱስ ክርስቶስ ግባ በልባችን። እንደ ቀዩ ግምጃ ፈትለን ያነጠፍን።